ጌታ አምላክ ወልደ አምላክ የባሕርይ አምላክ መድኃኔ ዓለም መሆኑን በአንድነት መመስከራቸውን እወቁ፣ አስተውሉ፣ ልብ አድርጉ ይላል። ስለዚህ ቅዱስ ዳዊት በምስጢሩ በወርቁ ቀጥታ ትንሣኤ ክርስቶስን እንዲሁም ትንሣኤ ድንግል ማርያምን በዚህ መዝሙር ተናግሯል። ተንሥእ እግዚኦ ውስተ ዕረፍትከ፣ ወደ ዕረፍትህ መንግሥተ ሰማያት፣ ወደ ዕረፍትህ ዓለመ ሰማያት፣ እግዚአ ስብሐት መዝገበ ሕይወት የሆንክ ጌታ ሆይ ተነስ ይላል። መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በእኅቱ ማኅፀን እንደወጣ በኅቱም መቃብር መነሳቱን እያየ አንተ ወታቦተ መቅደስከ፣ ወደ ዕረፍትህ አንተና የመቅደስህ ታቦት ተነስ ነው የሚለው። ስለዚህ በከመ ትንሣኤ ወልዳ፣ እንደ ልጇ ትንሣኤ የመጨረሻውን ትንሣኤ እመቤታችን ቅድስት ድንግል ማርያም የተነሳችበት ዕለት ነው የዛሬው ዕለት። እውነት ለመናገር እመቤታችን መነሳቷ፣ ማረጓ፣ መፍለሷ ብዙ አያስደንቅም። የሚያስደንቀው የሚያስገርመው ዕረፍቷ ነው። የቤተ ክርስቲያናችን የዜማ መሰረት፣ የቅኔ መሰረት፣ የግዕዝ ሥነ ጽሑፍ መስራች የሆነው የቅዱሳት መጻሕፍት መተርጉም፣ የነገረ ሃይማኖት፣ የምስጢረ ቴዎሎጊያ መምህር፣ የመንፈሳዊነት የቅድስና ሕይወት አብነት የሆነው ቅዱስ ያሬድ ማሕሌታይ ሞትሰ ለመዋቲ ይደሉ ሞታ ለማርያም ያዐጽብ ለኵሉ፣ ከአራቱ ባህርያተ ሥጋ ለተገኘ ለተፈጠረ ሰው ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ አዳም ሆይ መሬት ነህና መሬት ትሆናለህ፣ አፈር ነህና ወደ ተገኘህባት ምድር ትመለሳለህ ባለው አምላካዊ ሕግ መሰረት እንደ ተፈጥሮ ሕግና ስርዓት ለሥጋ ለባሽ ሞት ብዙ አይገርምም አለ። ነገር ግን ሕይወትን ለወለደች ትንሣኤን ላስገኘች ለድንግል ማርያም ግን ሞት በጣም ይደንቃል አለ። እና ቅዱስ ዳዊት ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስህ ታቦት ይላል። እመቤታችን መሆኗን በምንድን ነው የምናውቀው? እመቤታችን ከተመሰለችባቸው ብዙ ኅብረ አምሳል አንዱ ታቦት ስለሆነ ባሳለፍነው ሁለት ሱባኤ በየቀኑ ሲቀደስ፣ ሲመሰገን፣ ሲታወጅ፣ ሲሰበክ የሰማነው የቅዱስ አባ ሕርያቆስ ቅዳሴ ይህን ነው የሚነግረን። ኦ ድንግል ምልእተ ውዳሴ በመኑ ወአምሳለ መኑ ናስተማስለኪ፣ ምስጋናና ክብርን የተመላሽ ምልእተ ውዳሴ፣ ምልእተ ክብር፣ ምልእተ ጸጋ ድንግል ማርያም ሆይ በማንና በምን እንመስልሻለን? ኦ ድንግል አምሳል ወትንቢት ዘነቢያት፣ የነቢያት ምሳሌና ትንቢታቸው አንቺ ነሽ ብሎ ቅዱስ አባ ሕርያቆስ እንደተናገረው በብዙ ኅብረ ትንቢት ተነግራለች፣ በብዙ ኅብረ አምሳል ተገልጣለች። ከዚያ ውስጥ አንዱ ታቦት ነው። በወርቅ የተለበጠው ታቦት በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቦና ላጌጠች ለተዋበች ለድንግል ማርያም ታቦተ ጽዮን ምሳሌዋ ነበረች። ጽላት ዘሙሴ ተብላለችና የእግዚአብሔር ማደሪያ ናትና የእግዚአብሔር መገለጫ ናትና በታቦቱ እግዚአብሔር ከሕዝቡ ጋር ይገናኝ እንደነበረ አካላዊ ቃል ከሰማይ ወደ ምድር የወረደው በእሷ መሰላልነት ነው። ተዋርዶ የነበረው የእኛ ባህሪ ወደ ላይ ከፍ ያለው በእሷ መሰላልነት ነው። ለመለኮት ማደሪያነት፣ ለአምላክ እናትነት፣ ለቃል መዝገብነት፣ ለድኅነተ ዓለም ምክንያትነት በእግዚአብሔር ረቂቅ ጥበብ አሰራር የተመረጠች እሷ ናትና ይሄ የማይመረመር ምስጢር ነው። እንዲሁ በአንክሮ የሚያደንቁት ብቻ ነው። በቀዳሚት ሔዋን ሞትን፣ በዳግሚት ሔዋን ሕይወትን አገኘ። በቀዳሚት ሔዋን ወደቅን፣ በዳግሚት ሔዋን በድንግል ማርያም ተነሳን። አዎ፣ በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። ስለ ቀዳሚት ሔዋን አለማመን፣ አለመታዘዝ የገነት ደጅ ተዘጋብን። ልጅነታችንን አጣን። ከክብር ቦታ ከገነት ተባረርን።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ ስለ ዳግሚት ሔዋን ስለ ድንግል ማርያም ኦሆ በሃሊነት የመልአኩን የቅዱስ ገብርኤልን ቃለ ብስራት እንደ ዘካርያስ ካህን ሳትጠራጠር፣ እንደ ኒቆዲሞስ መምህር ሳትከራከር ይኩነኒ በማለቷ ይህ ቃሏን ምክንያት አድርጎ ነው አካላዊ ቃል እግዚአብሔር ወልድ በማኅፀኗ ያደረው፣ አዳኙ ወደዚህ ዓለም የመጣው። በጥንተ ፍጥረት ለይኩን የሚለው የፈጣሪ ቃል ፍጥረታትን ወደዚህ ዓለም አመጣ። በዘመነ ሐዲስ ደግሞ በአዲስ ተፈጥሮ ዘመን ይኩነኒ የሚለው የፍጡር የድንግል ማርያም ቃል ፈጣሪ ወደዚህ ዓለም አምጥቶታል። ከፈለነ ንብላዕ እምዕፀ ሕይወት፣ ዳግመኛ ወደ ዕፀ ሕይወት ፍሬ እንቀርብ ዘንድ ከዕፀ ሕይወት ፍሬ ተመግበን ሕያዋን እንሆን ዘንድ በቸርነቱ አደለን ይላል። አዳምና ሔዋን ከገነት ከወጡ በኋላ እንደገና ተመልሶ እንዳይገባ፣ እጁን ዘርግቶ ከሕይወት ዛፍ ፍሬ ወስዶ እንዳይበላ፣ በልቶ ርጉም ሕያው እንዳይሆን የገነት ደጅ ተዘግቶ ነበረ። አሁን ግን ከፈለነ ንብላዕ እምዕፀ ሕይወት አለ። ዳግመኛ ከዕፀ ሕይወት ፍሬ እንመገብ ዘንድ በቸርነቱ አደለን። ዘውእቱ ሥጋሁ ወደሙ ለክርስቶስ በእንተ ፍቅረ ዚአነ መጽአ ወአድኀነነ። ይኸውም ዕፀ ሕይወት ፍሬ የተባለው እኛን ስለመውደዱ፣ እኛን ስለማዳኑ፣ ከሰማያት የወረደው፣ ከድንግል የተወለደው፣ በማየ ዮርዳኖስ በእደ ዮሐንስ የተጠመቀው፣ በገዳም የተፈተነው፣ ፈታኛችን ፈተናዎቻችንን ድል አድርጎ ድል አድራጊነትን የሰጠን፣ ወንጌለ መንግሥቱን ያስተማረው፣ ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በቃሉ ትምህርት የፈወሰው፣ በፈቃዱ መከራ መስቀልን የተቀበለው፣ በቁስሉ የፈወሰን፣ አዎ፣ አረጋዊ መንፈሳዊ ፈውስ ሕማማትየ በሕማማቲከ ይላል። አዎ፣ ሕያው ማሕየዊ ሆንክ ጌታዬ ሆይ፣ ስለኛ ብለህ በፈቃድህ በተቀበልከው ሕማምህ ከቁስለ ነፍሴ ከሕማመ ነፍሴ አድነኝ እንዳለው በቁስሉ የፈወሰን፣ በድካሙ ያበረታን፣ በመዋረዱ ያከበረን፣ ከባዱን መስቀል ተሸክሞ ዕረፍት የሰጠን፣ ድሃ ሆኖ ባለጸጎች ያደረገን፣ ታስሮ ከእስራት የፈታን፣ ተገርፎ ከመገረፍ ነፃ ያደረገን፣ ተራቅቶ ጸጋውን ክብሩን ያለበሰን፣ መራራ ሐሞት ጠጥቶ ጣፋጭ ሕይወት የሰጠን፣ የእሾህ አክሊል ደፍቶ የጽድቅ አክሊል የሕይወት አክሊል ያቀዳጀን፣ በመስቀሉ አርኀወ ገነተ እንደተባለው በዕፀ በለስ የተዘጋውን ገነት በዕፀ መስቀሉ የከፈተ፣ በትንሣኤው ትንሣኤያችንን በዕርገቱ ዕርገታችንን ያበሰረልንን የወለደችው ወላዲተ አምላክ ድንግል ማርያም ዳግሚት ሔዋን የድኅነታችን ምክንያት ናት። በረከቷ አይደርብን። ለምንድን ነው ታቦት የተባለችው ታዲያ? ስለ ንጽሕናዋ ስለ ቅድስናዋ ብቻ አይደለም። እግዚአብሔርና ሰው የተገናኘባት ስለሆነች ብቻ አይደለም። ነቢየ እግዚአብሔር ኢሳይያስ በትንቢቱ ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል፣ እነሆ ድንግል በድንግልና ትጸንሳለች፣ በድንግልናም ትወልዳለች፣ ስሙንም ማን ትለዋለች ነው ያለው? አማኑኤል። መጋቤ ሐዲስ ቅዱስ ገብርኤል ይሄንን ሲተረጉም ዘበትርጓሜሁ እግዚአብሔር ምስሌነ፣ አማኑኤል ማለት እግዚአብሔር ከእኛ ጋር፣ እኛ ከእግዚአብሔር ጋር። ቀዳሚት ሔዋን የሰጠችን ፍሬ ከአምላካችን የለየን ያራቀን ክብራችንን ልጅነታችንን ያስወሰደ ነበረ። ከዳግሚት ሔዋን ከድንግል ማርያም የተገኘው የሕይወት ፍሬ ደግሞ እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ ወአቅረበነ ኀበ እግዚአብሔር አቡሁ፣ የማኅፀንሽ ፍሬ የባሕርያችን መዳን ሆኗል። ወደ ባሕርይ አባቱ ወደ እግዚአብሔር አብ፣ ወደ ባሕርይ ሕይወቱ ወደ እግዚአብሔር መንፈስ ቅዱስ ወደ ራሱ አቀረበን ብሎ ቅዱስ ኤፍሬም ሶርያዊ እንደተናገረው ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ አንቺ ከሴቶች መካከል ተለይተሽ ምንድን ነሽ? ይገርማል። ምድር ተረግማ አዳም ሔዋን ተረግመው ቡርክት የተባለች መዝገበ በረከት ድንግል ማርያም ናት። በእውነት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋን በረከተ ነፍስን እያማለድሽ የምታሰጪ ነሽ ተብላ ተመሰገነች። በዚህ አላበቃ። ወቡሩክ ፍሬ ከርሥኪ፣ ፍሬ ማኅፀንሽም ቡሩክ ነው። ዛሬ የሰበሰበን ፍሬ ማኅፀኗ ነው። ክርስቲያን የተባልነው በክርስቶስ ነው።
ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ወለደነ ዳግመ እማይ ወመንፈስ ቅዱስ። ክርስቶስ ከድንግል ተወለደ፣ ከእሷ በነሳው ሥጋ ተጠመቀ፣ ከውሃና ከመንፈስ ቅዱስ ዳግመኛን ወለደን፣ ክርስቲያኖች አደረገን፣ የመንግስቱ ዜጎች አደረገን፣ በምሕረት አደባባይ የሰበሰበን። በእውነት ይህ ምስጢር ነው። ፍሬ ማኅፀንሽ ቡሩክ ነው። መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋን በረከተ ነፍስን፣ ድነተ ሥጋ ድነተ ነፍስን የሚያድል፣ ሕይወትን የሚሰጥ ነው። ሁላችን በሕይወት መዝገብ ስማችን የተጻፈ፣ በልጇ ክርስቲያኖች የተባልን፣ ዳግመኛ የተወለድን፣ በመቅደሱ እንዲህ እንደሰበሰበን ገና በመንግስቱ ይሰበስበናል። ለዚህ ነው ልትገለብጠኝ የሔዋን መኪና ማርያም አዳነችኝ ፍሬን ያዘችና ተብሎ የተነገረላት። በፍሬ ማኅፀኗ ነው ወደ ቀደመ ክብራችን የተመለስነው። እና በብዙ ኅብረ አምሳል ስትመሰል ከዚያ ውስጥ አንዱ ታቦት ነው። ቤታችሁ የምታነቡት አንድ የብሉይ ኪዳን አንድ የአዲስ ኪዳን ጥቅስ ሰጣችኋለሁ። እሱን ባጭሩ እናይና እናጠቃልላለን። ሁለተኛ ሳሙኤል ምዕራፍ 6። ሁለተኛ ሳሙኤል ምዕራፍ ስንት አልኳችሁ? አይሰማም። ድምፃችሁን ከፍ። ምዕራፍ 6። ይሄንን ሰም ይዛችሁ ወርቁን ፍለጋ ወደ አዲስ ኪዳን የሉቃስ ወንጌል ምዕራፍ 1 ቁጥር 39 እስከ 56። የሉቃስ ወንጌል ምዕራፍ ስንት አልኳችሁ? ምዕራፍ 1 ቁጥር 39 እስከ 56። አንተ ወታቦተ መቅደስከ፣ ታቦት የተባለችበትን ግልጽ ንጽጽር ጥንታውያን የቤተ ክርስቲያን አበው ሊቃውንት በተረጎሙበት ፍለጋ እንድታዩት ይረዳችኋል። የብሉይ ኪዳኗ ታቦት ወደ ዳዊት ከተማ ስትመጣ ዳዊት ምን አለ? የእግዚአብሔር ማደሪያ፣ የክብሩ መገለጫ፣ የኃይሉ መገለጫ ወደ እኔ እንዴት ይመጣል አለ ይላል። እዚያው ሁለተኛ ሳሙኤል ምዕራፍ 6 ቁጥር 9 ላይ ታገኙታላችሁ። በአዲስ ኪዳን ደግሞ አማናዊቷ ታቦት፣ አማናዊቷ ጽዮን ድንግል ማርያም ብስራተ ቅዱስ ገብርኤልን ይኩነኒ ብላ አካላዊ ቃልን በማኅፀኗ ተሸክማ ፈጥና ወዴት ነው የሄደችው? ወደ ተራራማው አገር ወደ ይሁዳ ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥ ምንድን ነው ያለችው? ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናቱ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አላለችም? አማናዊት ታቦት ቅዱስ ዳዊትንና ኤልሳቤጥን ያገናኘ መንፈስ ቅዱስ አንድ ነው። ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ ስለሚል መንፈስ ቅዱስ ሁልጊዜ ከሳቲ አርሃዊ ነው። ምስጢር የሚገልጥ ነው። የተዘጋውን ደጅ የሚከፍት ነው። ጌታ ሳይወለድ የዕለት ጽንስ ሆኖ እሙ ለእግዚእየ ወላዲተ አምላክ እመ አምላክ መሆኗን ማን ነገራት? ያደረባት መንፈስ ቅዱስ። ቅዱስ ያዕቆብ ዘስሩግ ይህን ሲተረጉም ምን አለ? ድንግል ማርያም የመዳናችን የምስራች ብስራት አዋጅ የተጻፈባት ህትምት ጦማረ ሕይወት ናት ይላል። የታተመች የሕይወት ደብዳቤ ናት። እንደምታውቁት በሀገር ውስጥም ከሀገር ውጭም ካሉ ጓደኞቻችሁ፣ ወዳጆቻችሁ፣ ቤተሰቦቻችሁ ጋር ደብዳቤ ስትጻጻፉ ደብዳቤ ለመጻፍ መጀመሪያ ተዘርግቶ ወረቀቱ ተጽፎ ታጥፎ ታሽጎ ነው የሚላከው። ደብዳቤ መልስ ደግሞ ሲመጣልን የታሸገው ምን መሆን አለበት? እንዲነበብ ተከፍቶ ነው አይደለም? ቅዱስ ያዕቆብ ዘስሩግ ምን አለ? ድንግል ማርያም እንደታተመች የሰው ልጆች ግዕዛን በአጻብዐ መንፈስ ቅዱስ የተጻፈባት መጽሐፈ ሕይወት መጽሐፈ ብስራት ናት አለ። እንደታተመች ነው ያነበብነው በማኅፀኗ ያለውን የሕይወት ደብዳቤ የምስራቹን ክርስቶስን። ለምን? በመንፈስ ቅዱስ። ምስጢሩ ምንድን ነው? በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደችን ዘላለማዊት ድንግል ናት እያለን ነው። እና የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆናል? አማናዊት ታቦት ናትና። አንድ። ሁለተኛ ታቦቷ የብሉይ ኪዳኗ ታቦት በጌት ሰው በአቢዳራ ቤት 3 ወር ያህል ተቀመጠች። እግዚአብሔርም ከታቦቱ የተነሳ አቢዳራንና ቤቱን ሁሉ ባረከ ይላል። በአቢዳራ ቤት ታቦተ ጽዮን ምን ያህል ተቀመጠች? አይሰማኝም።
እየሰማችሁ ነው? ማርያምም ስንት ወር ተቀመጠች? 3 ወር ይላል። ይሄንን ሰም ይዛችሁ ወደ ሉቃስ 1:56 ላይ ስትሄዱ ማርያምም በእሷ ዘንድ 3 ወር ተቀመጠች፣ ወደ ቤቷም ተመለሰች ይላል። አማናዊት ታቦት እመቤታችን ቅድስት ድንግል ማርያም ናትና። ቀጥሎ መጽሐፈ ሳሙኤል እዚያው ካልዕ ሁለተኛ ሳሙኤል ምዕራፍ 6 ቁጥር 13 እስከ 14 ቅዱስ ዳዊት በሙሉ ኃይሉ ራሱን ንጉሥ ሲሆን ከዙፋኑ ወርዶ በትሕትና ዝቅ አድርጎ ለእግዚአብሔር ቃል ኪዳን ታቦት፣ ለእግዚአብሔር ማደሪያ፣ ለእግዚአብሔር የክብር ዙፋን ምስጋና ሰጠ፣ ክብር ሰጠ። በደስታ በሙሉ ኃይሉ ይዘምር ነበረ፣ ያመሰግን ነበር፣ ያሸበሽብ ነበር ይላል። ወደ ሉቃስ 1:39 እስከ 56 ደግሞ ስንመጣ ከቁጥር 40 እስከ 41 ላይ ቅዱስ ዮሐንስ መጥምቅ በእናቱ በቅድስት ኤልሳቤጥ ማኅፀን ሳለ የድንግል ማርያምን የሰላምታ ድምፅ በሰማ ጊዜ ምንድን ነው የሆነው? በደስታ ዘሏል ነው የሚለው አይደለም? ዘሏል፣ በደስታ ዘምሯል፣ በደስታ አመስግኗል። ይሄ ወደፊት ምስጢረ ድኅነትንም የሚያሳይ መሆኑን እነ ቅዱስ ኤፍሬም ሶርያዊ፣ እነ ቅዱስ ያዕቆብ ዘስሩግ አስተምረዋል፣ ተርጉመዋል። ኢየሱስ ክርስቶስ በዕለተ ዓርብ በአካለ ነፍስ ወደ ሲኦል ወርዶ እለ ውስተ ሲኦል ጻኡ ወእለ ውስተ ጽልመት ተከሠቱ፣ በሲኦል ያላችሁ ውጡ፣ በጨለማ ያላችሁ ወደ ብርሃን ተገለጡ ባለ ጊዜ ልክ መጥምቀ መለኮት ቅዱስ ዮሐንስ በእናቱ ማኅፀን በደስታ እንደዘለለ አዳምን በሲኦል ሳለ በዚያው ደስታ ዳግማዊ አዳም ክርስቶስን ተቀብሏል የሚለው። ስለዚህ በደስታ እንደ ዳዊት ለአማናዊቷ ታቦተ ድንግል ማርያም ቅዱስ ዮሐንስ ዘምሯል፣ አመስግኗል። ወልደ መካን ለወልደ ድንግል፣ የመካኒቱ የኤልሳቤጥ ልጅ ለድንግል ማርያም ልጅ ለክርስቶስ የባህሪ ስግደት ምስጋና፣ ደግሞ ለአምላክ እናት ለድንግል ማርያም የጸጋ ስግደትን ከምስጋና ጋር አቅርቧል ነው። ለመጨረሻ ወደ በዓሉ ታሪክ ስንመጣ በዚሁ በሁለተኛ ሳሙኤል ምዕራፍ 6 ላይ ዖዛ የተባለ ሰው